It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁን ስለሆነ በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ በቤተሰብነት ተቀላቀሉ። Link ኡን ለሌሎች በማጋራት እኛን ማበርታታችሁንም እንደዚሁ አጠናክራችሁ እንድትቀጥሉ በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁልን የማበርታት ጥረትም በጣም ነው የምናመሰግነው። እንግዲህ ትላንትና የእንግሊዝ ፕሪሚየር ሊግ ጨዋታዎች ቀጥለው ተከናውነዋል። ከእነዚህ ጨዋታዎች መካከል አንደኛው የነበረው ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ያደረጉትና ኒውካስል ዩናይትድ 2-0 በሆነ ውጤት ማን ዩናይትድን ያሸነፈበት ጨዋታ ነው። ማንቸስተር ዩናይትድ አሁንም እየተሸነፈ ነው። ማንቸስተር ዩናይትድ በደረጃ ሰንጠረዡ የትላንትናውን ሽንፈት ተከትሎ ብዙ የተለወጠ ነገር ባይኖርም ነገር ግን የክለቡ ወቅታዊ እውነት አሳሳቢ በሚባለው ደረጃ የሚገለጽ ነው። 14ተኛ ነበር ከጨዋታው በፊት፣ አሁንም እዛው 14ተኛ ደረጃ ላይ ነው ያለው። ከ19 ጨዋታዎች 22 ነጥብ ነው እየሰበሰበው። 17ተኛ ደረጃ ከሚገኘው ከወልቭስ በ6 ነጥብ ይበልጣል። ከመጨረሻው ወራጅ ከኢፕስዊች ታውን ደግሞ በ7 ነጥብ ነው የሚበልጠው ማንቸስተር ዩናይትድ። እንግዲህ ማንቸስተር ዩናይትድ ትላንትና ያጋጠመውን ሽንፈት ተከትሎ አሁንም ከጋዜጠኞች ጋር ቆይታ ያደረገው ሩበን አሞሪም ስለ ክለቡ ወቅታዊ ሁኔታ የተቻለውን ማብራሪያ እየሰጠ ነው የሚገኘው። ነገሮች መልካም እንዳልሆኑ፣ እንደውም በማንቸስተር ዩናይትድ ዙሪያ ሀሳባቸውን ከትላንትናው ጨዋታ በኋላ ላሰፈሩ ሚዲያዎች ርዕስ የሰጣቸው ይመስለኛል። ማንቸስተር ዩናይትድ ከፕሪሚየር ሊጉ ሊወርድ የሚችልበት እድል አለ የሚል። ይህንን የቢቢሲ፣ የስካይስ፣ ሚረር፣ ሜል፣ አትሌቲክ ብቲ በቃችን ቃል ወስደው "Man United relegation a possibility, says Amorim" እያሉ እየተናገሩ ይገኛሉ። የእውነት ለመናገር አሞሪም ይሄንን ሲለው የሚፈጥረው የራሱ የሆነ ስሜት አለ። ለምንድን ነው ይሄንን ስሜት የሚፈጥረው ካልሽኝ፣ storm ይመጣል ብሎ ነበር አይደል? ማዕበል ይመጣል ብሎ ነበር እና ያንን ያለው መቼ ነው? ኤቨርተንን 4-0 በሆነ ውጤት ካሸነፉ በኋላ የሆነ የማንቃት፣ የማበርታት፣ ጥሩ እንሆናለን፣ ከዚህም በላይ ደግሞ በዚህ ጨዋታ ላይ ያየናቸውን ክፍተቶች አርመን የተሻለ ውጤት ማምጣታችንን እንቀጥላለን ምናምን አይደል ከድል በኋላ የምትጠበቂው። እሱ ግን ኤቨርተንን 4-0 በሆነ ውጤት ካሸነፉ በኋላ፣ ካልተሳሳትኩ ከ2021 በኋላ ነው ማንቸስተር ዩናይትድ አንድን ተጋጣሚውን 4-0 እና ከዛ በላይ ጎል አስቆጥሮ ማሸነፍ የቻለው በሊግ ብለን ሁሉ ስንናገር ነበር። እና ያንን ጨዋታ በዛ አይነት እንቅስቃሴ፣ በዛ አይነት ውጤት ካጠናቀቁ በኋላ ማዕበል ይመጣል፣ ማንቸስተር ዩናይትድንም ያ ማዕበል ይመታዋል እና የስቃይ፣ የመከራ፣ የመቸገር ጊዜያቶች ከፊት ለፊታችን አሉ ብሎ ተናግሮ ነበር። ከድል በኋላ ነው ይህንን አሞሪም የተናገረው እና ሲሆን አየነው። ማንቸስተር ዩናይትድ ከዛ በኋላ በማያባራ ወይም አላባራ ባለ የመሸነፍ ሂደት ውስጥ እያለፈ ነው። ከዛ በኋላ እሱን የደገፉ፣ እሱን የተማመኑ ሰዎች የየራሳቸውን አስተያየት ሲሰጡ ነበር። ለምሳሌ ክርስቲያኖ ሮናልዶ የማንቸስተር ዩናይትድን እያናወጠ ያለው ማዕበል ይቆማል፣ ለማንቸስተር ዩናይትድ ፀሐይ ይወጣል፣ ማዕበሉም የሚቆመው ፀሐይዋም የምትመጣው በአሞሪም ጊዜ ነው። አሞሪም ይሄንን የማስተካከል፣ ማንቸስተር ዩናይትድን መልክ የማስያዝ አቅም አለው፣ በትክክለኛ ሰው እጅ ላይ ናቸው እያለ እዛ ዱባይ ሲናገር ነበር። በዩናይትድ አረብ ኤሚሬትስ አንድ የሽልማት ፕሮግራም ላይ ክርስቲያኖ ሮናልዶ ያንን ሲል ነበር። ስለዚህ ማዕበል ይመጣል እንዳለውና እንደመጣው አሁን ደግሞ የመውረድ እድል ሊኖረን ይችላል ብሎ ሲናገር ገባሽ? አያይዘሽ የምታስቢው ነገር አለ። ውስጡን በመረዳት፣ ውስጡን በማወቅ፣ የገባው ነገር፣ ያየው ያስተዋለው ነገር፣ ስለ ተጫዋቾቹ ያወቀው ነገር ነው እንዲህ ያናገረው ብለሽ የምታስቢ ከሆነ የሆነ የስጋት ስሜት ይፈጥራል እና shocking ነገር የእውነት ለመናገር ግን እኔ አላምነውም።
ይሄንን ንግግሩን?
አይ፣ ማንቸስተር ዩናይትድ ይወርዳል ብዬ አላምንም። ይሄ ቦታ ግን ለእኔ መውረድ የሚፈጥረው አይነት ተቀራራቢ ስሜት ነው የሚፈጥረው። ማንቸስተር ዩናይትድ እንደዚህ መሆኑ በራሱ እኮ ለደጋፊዎቹ ያስከፋል። ማንቸስተር ዩናይትድ አሁን የሚገኝበትን አይነት እውነት ውስጥ መገኘቱ እኮ በቂ pain ነው ለደጋፊዎቹ፣ ለማንቸስተር ዩናይትድ ደጋፊዎች። ቦታው አይደለም፣ ልኩ አይደለም። ማንቸስተር ዩናይትድ እንዲህ ሆኖ መታየት የሌለበት ነው እውነት ለመናገር ማለት ነው። እና ተደራራቢ የሚባሉ ሲሰሩ የከረሙ ስህተቶች ማንቸስተር ዩናይትድንና አሞሪምን ዋጋ እያስከፈሏቸው ነው ብዬ ነው ማምነው እኔ። እነዚህ ያለፉት 10 ዓመታት ስህተቶች ውጤት ናቸው፣ ድምሮቹ ናቸው። በአንዴ ሊያጠራው፣ በአንዴ መልክ ላሲዘው ቢል የትኛውም ሰው ሊቸግረው ይችላል። ገብቶሻል? ምናልባት በተወሰነ ደረጃ አሞሪም flexible ልሁን ካለ፣ okay በቃ ማንቸስተር ዩናይትድን save ለማድረግ በተጫዋቾቹ ወደሚያውቁት የጨዋታ መንገድ ልምጣ የሚል ከሆነ ያው ትችትም ይኖረዋል፣ ግን ደግሞ ውጤት የማስተካከል እድልም ደግሞ ሊኖረው ይችላል። እሱ ግን መንገዳችንን ወዲህ ወዲያ ሳንል በዚሁ ጸንተን ጉዟችንን የምንቀጥል ከሆነ ማንቸስተር ዩናይትድ ደርሶ ማየት የምትፈልጉበት ቦታ የሚደርሰው ያኔ ነው ብሎ በአቋሙ እንደሚጸና፣ አቋሙን እንደማይቀይር፣ አንድ መንገድ ነው ያለው፣ ይሄም መንገድ ይሄ ነው
ብሏል። ትላንትም ከጨዋታውም በኋላ ይህንን ደግሞ ተናግሮታል። ምንም የሚቀይረው የአጨዋወት style እንደሌለ፣ ይሄ ነው ማንቸስተር ዩናይትድን የሚያዋጣው ብሎ በሚያምንበት በራሱ የአጨዋወት ዘዴ እንደሚቀጥል ተናግሯል። ግን እንዳልከው ከዚህ በፊት ያለው ነገር ሲሆን ስላየን አንዳንድ ደጋፊዎች ስጋት ቢሰማቸው ልክ ነው ብለህ ልታስብ ትችላለህ። ያለው ነገር የሆነው ልክ storm ኡ ይመጣል እንዳለው ማንቸስተር ዩናይትድ ቤት አሁን storm ኡ መጥቷል። በጣም
መጥቷል።
እያላጋው ነው ምትል። በጣም በጣም አዎ፣ በጣም ከፍተኛ ችግር ነው እየተመለከትን የምንገኘው። ስለዚህ ያለው ነገር ስለሆነ አሁንም የሚለው ነገር ይሆናል ብለው ቢያስቡ ቢሰጉ ያው የምትፈርደው ነገር አይደለም። ግን ደግሞ እንዳልከው ማንቸስተር ዩናይትድን ከመውረድ ጋር አያይዞ ማሰብ ራሱ በጣም ጥሩ ስሜት አይፈጥርም። እውነት ለመናገር ይሄ ለደጋፊዎቹ ብቻ ግን አይደለም። እግር ኳስን ለሚወዱ፣ ፕሪሚየር ሊጉን ለሚከታተሉ፣ በቃ ጥሩ ፉክክር እንዲኖር ለሚፈልጉ እና በእግር ኳስ ለሚደሰቱ ሰዎች ጠንካራ ፉክክር ሲኖር ነው በየሳምንቱ በጨዋታዎች ላይ ፍላጎታችን የበለጠ ከፍ እያለ የሚሄደው። በተለይ ደግሞ ማንቸስተር ዩናይትድ ሲሆን ያ ፍላጎታችን የበለጠ ከፍ ይላል እና ጠንካራ ይሆናል። ስለዚህ ያንን ነገር ማሰብ ራሱ ትንሽ የሚደብር፣ ደስ የማይል ስሜት አለው። ወደፊት ምን ይሆናል የሚለውን እናያለን። ግን አሁን ባለው ሁኔታ ያው ማንቸስተር ዩናይትድ ተከታታይ ጨዋታዎችን እየተሸነፈ መምጣቱ፣ ከዛ በላይ ግን ሜዳ ላይ የሚታየው እንቅስቃሴ በጣም በጣም ያልተጠበቀ አይነት ነገር መሆኑ ትንሽ ግራ የሚያጋባ ይመስለኛል። አሁን ሁለት ነገር እዚህ ጋር ይነሳል ከጨዋታውም በኋላ። አንደኛ ማንቸስተር ዩናይትድ እስከ ውድድር ዓመቱ መጨረሻ ድረስ መታገስ ነበረበት ወይም ፕሪሚየር ሊጉን የሚያውቅ አሰልጣኝ መቅጠር ነበረበት። አሞሪም የራሱ የሆነ ጊዜ ይፈልጋል። ያንን ጊዜ ደግሞ አሁን አላገኘም። ከጨዋታ ጨዋታ ነው፣ ምንም ጨዋታ ማድረግ ነው። ከዛ እንደውም በቂ ልምምድ ለመስራት ራሱ የሚያስቸግር ጊዜ ይመስለኛል። Recovery ማድረግ፣ ከዛ በኋላ የተወሰነ ልምምድ መስራት፣ ከዛ መጫወት ነው እና እሱ የሚፈልገውን ጊዜ ማግኘት አልቻለም። ስለዚህ ያንን ነገር ለመተግበር ይሞክራል። ያ ደግሞ አሁን ባለው ሁኔታ በጣም ምስቅልቅል ፈጠረና እስከ ውድድር ዓመቱ መጨረሻ ድረስ ቢያንስ ፕሪሚየር ሊጉን የሚያውቅ አሰልጣኝ ማንቸስተር ዩናይትድ መቅጠር ነበረበት፣ ከኤሪክ ቴን ሃግ ጋራ መቆየት የለብኝም የሚለው ውሳኔ ላይ ከደረሰ አንዱ ችግሩ ይሄ ነው ተብሎ ይጠቀሳል። አንደኛው ይሄ ነው። ሁለተኛው ደግሞ ሩበን አሞሪምም ከመጡም በኋላ ተከታታይ ጨዋታዎችን እያደረጉ ነው። የማንቸስተር ዩናይትድ ተጫዋቾች ትንሽ መላመድ የማያሳዩት፣ ትንሽ ተስፋ የሚሰጥ ነገር የማይፈጥሩት ለምንድን ነው? ይህንን ያክል እንግዳ መሆን አለባቸው ወይ? ባላቸው የእግር ኳስ experience፣ ባላቸው ልምድ፣ እስከ ዛሬ ድረስ ባደረጉት ነገር ትንሽ የሆነ የእግር ኳስን ያው የመጫወትና የማወቅ እድላቸው ሰፊ ስለሆነ ፍንጭ የሚሰጥ፣ ተስፋ የሚሰጥ ነገር ለምንድን ነው በተጫዋቾቹ ላይ የማናየው የሚልም ሁለት ጥያቄ ከጨዋታው በኋላ ሲነሳ ነበረ። ይሄ ጨዋታ የተፈራ ጨዋታ ነው። በእርግጥ ኒውካስትል ዩናይትድ ባለፉት ተከታታይ ሳምንታት አዎ ጥሩ እንቅስቃሴ ላይ ነው የነበረው። ትላንትናም በጣም ያስፈራ ነበር እውነት ለመናገር፣ በተለይ የመጀመሪያዎቹ 30 ደቂቃዎች በቃ ኒውካስል ዩናይትድ ከዛ በላይ ተደጋጋሚ ጎል የሚያስቆጥር ነበር የሚመስለው። ያ ብቻ ሳይሆን ማንቸስተር ዩናይትድ ላይ የሚቆጠሩት ጎሎችና የተመለከትናቸውም ደግሞ በጣም ቀላል የሚባሉ አይነት ጎሎች ናቸው። በቀላሉ የማንቸስተር ዩናይትድ ተጫዋቾች ትኩረት ኖሯቸው እዛ አካባቢ ላይ ጨዋታን እያደረጉ ቢሆን ኖሮ ሊከላከሉት የሚችሉ እንደነበረ ማንሳት እንችላለን። ይሄ ጨዋታው ላይ የነበሩትን ጉዳዮች ስናነሳ የምንመለከተው ነው። ግን ሌላ የጨዋታ ትልቁ መነጋገሪያ ርዕሰ ጉዳይ የሆነው ምናልባት በኋላ ተመልሰን አስተያየት ልንሰጥበት የምንችለው የዚርክዚ ጉዳይ ይመስለኛል። ዚርክዚ በ33ኛው 32ኛው ደቂቃ አካባቢ ላይ ተቀይሮ ወጥቷል እና ያው ጉዳት የለም፣ ምንም ነገር የለም። ከጨዋታው ሂደት ከጨዋታው ፍሰት ጋር በተያያዘ ግዴታ አሞሪም ያንን ውሳኔ መወሰን ስለነበረበት የወሰነው ነው። እንደውም ከጨዋታው በኋላ ሪፖርቶችን ስናይ ዚርክዚ ምንድን ነው የጦስ ዶሮ ነው የሆነው የሚል ነገር አለ። ይሄ ልክ በቃ መስዋዕቱን የከፈለው እሱ ነው እንጂ ካዚሚሮ፣ ኤሪክሰን፣ ሊሳንድሮ ማርቲኔዝ በእርግጥ እነዚህ ተጫዋቾችም በቃ ትክክል ያልሆነ ስራ ሲሰሩ የነበሩ ናቸው ተብሎ አስተያየት ተሰጥቶበታል። እና እኔ ማድረግ ነበረበት ነው የምለው። አሁን ዚርክዚ እኮ መጥፎ ሆኖ አይደለም እዛ ጨዋታ ማለት ደህና የነበረ ተጫዋች ስላልነበረ እስከዛ ጨዋታው ሂደት ድረስ
እንዴት እሱን ያስወጣዋል በሚል ስሜት
እንዴት እሱን አዎ እሱ ነው ጨዋታውን ያበላሸው በማለት አይደለም፣ ግን ግዴታ ማይኖ መግባት ነበረበት። እውነት ለመናገር ማይኖ ከገባ በኋላ ደግሞ እስከ ረፍት ድረስ ትንሽ ማንቸስተር ዩናይትድ የመሻሻል፣ የመነቃቃትና መሀል አካባቢ ያለውን ነገር የመቆጣጠር፣ ተበልጦ የነበረውን ነገር ቢያንስ ትንሽ የመገዳደር ነገር ለማሳየት ሞክረዋል እና ዚርክዚ ያጋጠመው ነገር በሕይወት ዘመኑ ድጋሚ ሊያስበው የሚፈልገው አይደለም ብለው አስተያየትም ሲሰጡ ነበረ ከጨዋታው በኋላ። ግን ግዴታ መወሰን ነበረበት አሞሪም። በዛ ሰዓት ዚርክዚ ምን ይሰማዋል፣ ይከፈዋል፣ ያስባል ምናምን የሚለው ጭንቀት ውስጥም የሚወድቅ አይመስለኝም። መሻሻል ያለባቸውን ነገሮች ለማሻሻል ያንን ውሳኔ መወሰን ነበረበት። አንደኛው ይሄ ነው። ግን አጠቃላይ ከማንቸስተር ዩናይትድ ያጨዋወት ሁኔታ እንዲሁም ደግሞ በዚህ ወቅት አሞሪም መቀጠሩ ልክ ነው ልክ አይደለም የሚለውንና ተያያዥ ጉዳዮችን ትንሽ ብንነጋገርበት አሪፍ ይመስለኛል።
መልካም። የመጀመሪያው ቅድም እንዳልሽው ፕሪሚየር ሊጉን በሚያውቅ አሰልጣኝ ማንቸስተር ዩናይትድ እንዲያዝ ተደርጎ ቢሆን ኖሮ ኤሪክ ቴን ሃግ ከተሰናበቱ በኋላ አይሻልም ነበር ወይ ነው አይደለም ሰዎች አስተያየት የሚሰጡት። ያው ይሄ ካለ አሁን ምን አለ መሰለሽ፣ ማንቸስተር ዩናይትድ ኤሪክ ቴንሃግን ማሰናበቱ ልክ ነው። በኤሪክ ቴንሃግ ዘመን የነበረው ቢያንስ ሀሳብ አልባ የነበረው ይሄ ድንብርብር ያለው ማንቸስተር ዩናይትድ ከዛ በላይ እንዲሄድ ሊፈቀድለት የሚገባ አልነበረም። ስለዚህ የኤሪክ ቴንሃግና የማንቸስተር ዩናይትድ ግንኙነት ለምን ተቋረጠ? ሰውየውን ቢያቆዩት ኖሮ አይደለም ክርክሩ፣ እሱ አንድ መልካም ነገር ነው። በዛ ክርክሩ ስላልገባ ቴንሃግ ቢቆይ ኖሮ እንደዚህ ሆነን አናይም ነበረ ምናምን አይደለም። ቴንሃግን ከሸኘ በኋላ ማንቸስተር ዩናይትድ ለጊዜው መቅጠር የነበረበት ፕሪሚየር ሊጉ ላይ ልምድ ያለው አሰልጣኝ ቢሆን ይሻል ነበር የሚል አስተያየት ናቸው አይደለ የተሰጠ ያሉት። ይሄ አስተያየት አሁን የሆነውን ነገር ካዩ በኋላ የተሰጠ አስተያየት ነው። አሁን ይሄንን የጎበዝ አስተያየት አልለውም እኔ፣ ምክንያቱም 11 ጨዋታ ሲጫወት አሞሪምን እና የማንቸስተር ዩናይትድን ካየሽ በኋላ እንደዛ ቢሆን ይሻል ነበር ማለት እና ምንም ከማየትሽ በፊት አሞሪምን የምታውቂው በስፖርቲንግ ሊዝበን፣ በብራጋ እና በሌሎች ክለቦች የሰራቸውን ስራ፣ በነዛ ክለቦች ውስጥ ክለቦቹን ከየት ወዴት እንዳሸጋገራቸው፣ በዘመናዊ እግር ኳስ ውስጥ ያለውን ቦታ፣ እያገኘ የመጣውን ድርሻ፣ እያገኘ የመጣውን ትኩረት፣ እያገኘ የመጣውን ተቀባይነት ምናምን አውቀሽ ነው አይደል የምትወስኚው እንጂ ማንቸስተር ዩናይትድን ይዞ 11 ጨዋታ ካየሽ በኋላ ሶፋ ላይ ቁጭ ብለሽ እንደምትሰጪው አይነት አስተያየት አይደለም።
ዳና ያሉ የተባለው
Decision ኦች Decision ኦች አሁን እንመጣበታለን። Decision ኦች risk አላቸው። ሁልጊዜ የምትወስኛቸው ውሳኔዎች risk አላቸው። እኔ አሁን ይሄ well taken risk ብዬ ነው የምወስደው። እኔ አሁንም ድረስ የአሞሪምን መቅጠር ማለት ነው። አሞሪም የማንቸስተር ዩናይትድ እንደዚህ መሆን blame ወይም የምታወግዥው ሰው እሱ መሆን አለበት ብዬ አላምንም። እኔ ድምር ውጤቶቹ ማንቸስተር ዩናይትድን እዚህ ጋር አድርሰውታል። ስለዚህ አሁን የሆነውን ነገር ካየሽ በኋላ አንቺ የሆነውን ነገር ከማየትሽ በፊት እሱ ገብቶት እኮ ነገረሽ ከኤቨርተኑ ጨዋታ በኋላ። ለምሳሌ ራልፍ ራንግኒክ እኮ ሲናገሩ ነበር አደለ? እንደውም አሁን ትላንትና የሆነ ቻናል ላይ ምን ሲመጣ ነበር? ራልፍ ራንግኒክ ማንቸስተር ዩናይትድ ጋር በነበራቸው ቆይታ ሊጠናቀቅ ሲል ማንቸስተር ዩናይትድ አለበት የሚሉትን ችግር ዘርዝረው የተወሰኑ ነጥቦችን አስቀምጠው ነበር። And that guy was right ተብሎ እኮ ሲነገር ነበር።
እነዚህን ነገሮች ካላስተካከለ በስተቀረ ማንቸስተር ዩናይትድ elite ከሚባሉት፣ ትልልቅ ከሚባሉት ክለቦች ጋር compete ማድረግ ሊቸግረው ይችላል። ትኩረት ሰጥተው ሊሰሩባቸው የሚገቡ ብዙ ነገሮች አሉ ብለው ዘረዘሩ ሰውየው ተባለ። አሞሪምም ደግሞ እያሸነፈ፣ መሸነፍ ከመጀመሩ በፊት እያሸነፈ የመቸገር ጊዜ ሊመጣ እንደሚችል አውቆታል። ለምን ከተጫዋቾቹ ጋር አብሮ ይሰራል። ለምን ተጫዋቾቹ ጋር ያለውን attitude ያውቃል። ለምን ተጫዋቾቹ ጋር ያለውን mental readiness በሙሉ በደንብ ያውቀዋል። Deep rooted የሆነውን ነገር እያወቀው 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 ሲመጣ ዛሬ 4-0 ባሸንፍም ይህንን ይዤ በዚህ ሁኔታ መቀጠል እንደማይሆን ገብቶኛል ብሎ ስላለ ነው እኮ ያን ጊዜ ያንን ነገር የተናገረው። ስለዚህ ችግሩ ቀድሞ የገባው ሰው blame መደረግ አለበት ብዬ አላምንም። በእኔ አረዳድ ነው የምነግርሽ። እሱም ግን ፈልጎት ነበረ። ምኑን ፈልጎት ነበረ? ይሄን የውድድር ዓመት በሌላ መንገድ ማንቸስተር ዩናይትድ ማጠናቀቅ ቢችል፣ በሌላ መንገድ ማንቸስተር ዩናይትድ ቢያጠናቀቅና እኔም ከስፖርቲንግ ሊዝበን ጋር የሰራሁትን ስራ ፍሬውን ባይ፣ ለማንቸስተር ዩናይትድ እና ለእኔ ደግሞ መዘጋጃ የ pre-season የሚባል ወቅት ቢኖረን፣ የሚሰናበቱ ተጫዋቾች ተሰናብተው አዳዲስ የሚመጡ ተጫዋቾች እንዲመጡ ተደርገው ከዛም በቂ የዝግጅት ጊዜ አግኝተን አብረን ብንጀምረው መልካም ይሆናል ብሏል። ለማን? ለማንቸስተር ዩናይትድ ባለስልጣናት። እነሱ ምን አሉ? ወይ አሁን ና ወይ መቼም አትመጣም አሉት። እሱ ደግሞ ማንቸስተር ዩናይትድን ማሰልጠን ይፈልጋል። ማንቸስተር ዩናይትድ ብቸኛ ምርጫዬ ነው እያለ የሚናገር ሰው ስለነበረ okay፣ ምርጫው አሁን በመሄድና መቼም ባለመሄድ ከሆነ መሄድ ስለሚፈልግ አሁን ልሂዳል። ስለዚህ ይሄንንም አብረን ከግምት ውስጥ ማስገባት አለብን። የሆነውን ካየሽ በኋላ አስተያየት መስጠትና መልካም አስበሽ የምትወስኚው ውሳኔ መካከል ሰፊ ልዩነት አለ። Smart አይደለም ይሄ thinking ብዬ ማሰቤን ነው መንገር የፈለግኩት። ሁለተኛው ተጫዋቾቹ መላመድ እስካሁን አለመቻላቸው የሚል ነው አይደል? ይሄንን በተወሰነ ደረጃ በተጫዋቾቹ ነው የምፈርደው፣ በተወሰነ ደረጃ ደግሞ በአሞሪም ነው የምፈርደው። እኔ ማንቸስተር ዩናይትድ እንደዚህ መሆኑ ካልቀረ በተሻለ ለሚያምንባቸው ልጆች regular የሆነ የመጫወት እድል ቢሰጣቸው ይሻላል። እንዲህ መሆኑ ካልቀረ አሁንም በእያንዳንዱ ጨዋታ ላይ highly rotated የሆነ side መሆን የለበትም ማንቸስተር ዩናይትድ። ለምሳሌ የ center back partnership አለ አደለ? አሁን መሀል ተከላካይ ላይ የሚኖር ጥምረት ማጋሌሽ እና ሳሊባ አንዱ ቤታቸው፣ አንዱም ቤቱ፣ አንዱም ቤቱ፣ ሁለቱም በየቤታቸው ሆነው የሚግባቡ ይመስለኛል። ሳይደዋወሉም ሳይተያዩም ምንም ሳይሉም፣ seriously ነው የምነግርሽ። Same pitch ላይ ሳይሆኑ ነው የምልሽ። ሜዳ ላይ ሆነውማ በቃ እኮ አሁን ደመነፍሳዊ መግባባት አለ። ዣቪ፣ ኢኔሽታ፣ ቡሽኬትስ ተግባቡ የምንለው ነገር አለ አይደለ? ዣቪ ኳስ የቱ ጋራ ሲኖር ኢኔሽታ እንዴት አይነት እንቅስቃሴ እንደሚያደርግ፣ እንዴት አይነት ቦታ ላይ እንደሚኖር ኢኔሽታን ፈልጎ የሆነ የሚሮጥ የባርሴሎና ማሊያ የለበሰ ተጫዋች ምናምን አይቶ አይደለም። He knows it፣ ያውቀዋል። በደንብ በደንብ ነው የሚያውቀው። ይሄ ከምን መጣ? ብዙ አብሮ ከመለማመድ፣ ብዙ አብሮ ከመጫወት፣ ዣቪ ኢኔሽታን፣ ኢኔሽታ ደግሞ ዣቪን understand በማድረግ፣ በጣም ብዙ ተደጋጋሚ ጨዋታዎችን አብሮ በማድረግ በየት ቦታ ላይ ኳስ ኢኔሽታ ሲይዝ ዣቪ የቱ ጋር ሊኖር እንደሚችል ባላየው ሁሉ ሊሰጠው ይችላል እና አይሳሳትም እና ልክ ነው የሚሆነው። አሁን በጋብርኤል ማጋሌሽ እና በሳሊባ አይነት ያለውን ጊዜ ፈጅቶ የመጣውን ሳይተያዩም ቢሆን የመናበብ አቅም የማንቸስተር ዩናይትድ ተከላካዮች ላይ expect ታደርጊያለሽ ወይ? እንደ everyday እኮ ነው እንትን የሚደረገው፣ reshuffle የሚደረገው፣ ይለወጣል እኮ፣ በጣም ነው reshuffle የሚደረገው እና መኖር የሚፈጥረውን ራሱ መላመድ እድል አላገኙም እነዚህ ልጆች። መበላሸቱ ካልቀረ በሆኑ በሆኑ ቦታዎች ላይ መደበኛ እና አይነኬ የምትያቸውን ተጫዋቾች እያደረግሽ፣ ያንን እየሞከርሽ፣ ለሌሎቹ የሆነ አጋጣሚ እየፈጠርሽ፣ እድል እየሰጠሽ ብትመጪ ነው የተሻለ ሊሆን የሚችለው ላለው። ሁለተኛው ግን ከዚህ በፊት ማንቸስተር ዩናይትድን የያዙ ሰዎች፣ ቴንሃግን ጨምሮ ከሳቸው በፊትም የነበሩት ሰዎች፣ ማንቸስተር ዩናይትድ ቤት ውስጥ የሚመጡ ሰዎች፣ ተጫዋቾቹ በተለይ ያላቸው attitudinal problem በጣም ከባድ ነው። በጣም ከባድ ነው። እኔ ምን እንደሚያስቡ፣ ምን እንደዛ እንደሚያደርጋቸው አላቅም። ምናልባት አሁን ከዲሲፕሊን ጋር በተያያዘ ሲያጎድሉ እንዲጎድሉ መደረጋቸው ምናምን የሚለውጠው ነገር ከሌለ በስተቀረ እኔ ለሁለቱም ነው የማከፋፍለው። እኔ የተጫዋቾቹም ጋር ያለ ችግር ነው። አሰልጣኝ አሞሪምም ቢሆን it's too much፣ አንዳንድ ጊዜ በጣም እንትን ይሆናል፣ በጣም ተቀያያሪ ይሆናል። ለምሳሌ በቃ ማይኖንና ኡጋርቴን ለምን keep ለምን አታደርጊያቸውም ረጅም ጊዜ? ካዚሜሮ መጫወትን ከረሳ በኋላ እንደገና እያመጣሽ የምትዶይው ለምንድን ነው? ማለት ለምን እንደዚህ
እንደውም ሲወቀስ የነበረው አንደኛው ነገር ለምንድን ነው ካዚሚሮና ኤሪክሰን የመጀመሪያ ተሰላፊነት ቦታ የተሰጣቸው? ከዚህ በፊት ምን አሳይተው ያ ነገር እንዲደገም ተፈልጎ ነው የመጀመሪያ ተሰላፊነት ቦታ የተሰጣቸው የሚለው አስተያየት በጣም ሲሰጥ ነበር።
እሱን እኮ ነው የምልሽ። አሁን የኡጋርቴ ማይኖ ተሰልፈው ያውቃሉ አይደለ? በቃ እነዚህን ልጆች ይዘሽ more of እነዚህ ልጆች አይነኩም እያልሽ እኮ ነው ደግሞ። ይኸውልሽ ሳምሪ፣ አሁን ሁለት ነገር ነው የማስበው። አንድ፣ ከካዚሜሮ እና ከኤሪክሰን በጣም ስለሚሻሉ፣ ሁለት፣ ኤሪክሰን እና ካዚሜሮ ከዚህ የውድድር ዓመት መጨረሻ በኋላ የማንቸስተር ዩናይትድ ሆነው የመቀጠል እድል የላቸውም። ማና ማን ነው የሚኖራቸው? ኡጋርቴና ማይኖ ግን አይነኩም። ስለዚህ የማይነኩት ልጆች በሚበላሸው ሂደትም ቢሆን የእሱን ሀሳብ እየተለማመዱ መሄድ እኮ አለባቸው። በእሱ ሀሳብ ውስጥ እየተሞከሩ መሄድ አለባቸው። ምክንያቱም እነዚህ ልጆች ነገም የማን ዩናይትድ ናቸው። ነገም ከአሞሪም ጋር የሚቀጥሉ ናቸው። ለዘንድሮ የውድድር ዓመትም እንኳን ባይሆን ለቀጣዩ የውድድር ዓመት ማንቸስተር ዩናይትድን በተሻለ መንገድ እንዲያገለግሉ እነዚህ የመጫወት እድሎች በዝተው ለነሱ መሰጠት ያለባቸው በእነዚህ ሁለት ምክንያቶች ነው። አንድ፣ ነገን ታሳቢ አድርገሽ፣ ሁለት፣ አሁን ካሉት ሌሎች አማራጮችሽ የእውነት ለመናገር ይሄ ሮጡ እንዳበደ ውሻ ብሎ ለሚያዝ አሰልጣኝ ኡጋርቴን ከኤሪክሰን ጋር ላነጻጽረው አልችልም። ኡጋርቴን ከካዚሜሮ ጋር ላነጻጽረው አልችልም። ማይኖንም እንደዛው። ስለዚህ እነዚህን ነገሮች ለምን miss ያደርጋቸዋል አሞሪም የሚለው ላይ ጥያቄ አለኝ እኔ። አይበዛም ወይ rotation ኑ አይበዛም ወይ ወይም አይበቃም ወይ የሚል ነገር ስላለኝ፣ ስለዚህ ይህንን ሁለቱም እኩል ቢወስዱት የተሻለ ነው የሚሆነው ነው። የዳን አሽወርዝ ብለሽ መሀል ላይ ጣል ያረግሻት ነገር ነበረች። ዳን አሽወርዝ አሞሪም አይምጣ
ለስንብታቸው በምክንያትነት ከተጠቀሱ ነገሮች መካከል አንደኛው አሁን ባለው ሁኔታ ፕሪሚየር ሊጉን የሚያውቅ አሰልጣኝ ነው መምጣት ያለበት ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ የሚል አስተያየት ነበራቸው። እንደውም ኤዲ ሀውም እሳቸው ከጠቀሷቸው አሰልጣኞች መካከል አንደኛው እንደነበሩ በወቅቱ ስናነሳ ነበር እና ያልነበረው መግባባት አንደኛው ምክንያት ይሄ ነው ተብሎ ሲጠቀስ ነበር። እና የእሳቸው ፕሪሚየር ሊጉን የሚያውቅ አሰልጣኝ መምጣት አለበት ለማንቸስተር ዩናይትድ አሁን ባለው ሁኔታ የሚለው አስተያየታቸው ወይንም ሀሳባቸው ድጋሚ እንደገና ትላንትናም ሲነሳ ስላየሁት ነው ያንን ያነሳሁት።
አሁን ለምሳሌ ይሄኛውን ሀሳብ እንደ እውነት ለመቀበል አይከብድም ሳምሪ፣ በተወሰነ ደረጃ። ለምሳሌ ኤዲ ሃው ኒውካስል ዩናይትድን ትቶ ማንቸስተር ዩናይትድን እስከ ውድድር ዓመቱ መጨረሻ ለማሰልጠን እሺ ብሎ
አይ ግዴታ እሱ መሆን አለበት እኮ አይደለም። ከጠቀሷቸው አሰልጣኝ መካከል አንደኛው ነው
እኮ። ቋሚ አሰልጣኝ እንዲሆኑ ናቸው እኮ እሳቸው ይፈልጉ የነበረው። ዳን አሽወርዝ ይፈልጉ የነበረው የአሞሪምን መቀጠር ሳይሆን ለማንቸስተር ዩናይትድ ሌሎች አሰልጣኞች፣ አሞሪምን ለሚቀጥለው የውድድር ዓመት እናቆየው በሚል እኮ አይደለም። አሞሪም በመቀጠሩ ሂደት ላይ ደስተኛም አልነበረም፣ ተሳታፊም አልነበረም ነው እኮ። የእሱ ፍላጎት ማን ነው ሲባል አሁን ቅድም ያልሽው ኤዲ ሃውን የኒውካስል አሰልጣኝን፣ በተወሰነ ደረጃ ጋሬት ሳውዝጌትን ነው እኮ ሲል የነበረው፣ ዳን አሽወርዝም ሲሉ የነበረው ፕሪሚየር ሊጉ ላይ የተሻለ ልምድ አላቸው የሚባሉ ሰዎችን፣ ቶማስ ፍራንክን የብሬንትፎርድ አሰልጣኝን፣ እነዚህን ነው ሲል የነበረው። Of course እነዚህ ሰዎች የፕሪሚየር ሊግ ልምድ አላቸው። እኔን ከሆነ የምትጠይቅኝ፣ እኔን ነው of course እየጠየቅሽኝ ያለሽው፣ ግን የኔን ሀሳብ ማወቅ ከፈለግሽ እኔ ማንቸስተር ዩናይትድ አሞሪምን ለምን ቀጠርክ ብዬ አልወቅሰውም። እኔ አልወቅሰውም። የመጀመሪያው ምክንያት ምንድን ነው መሰለሽ? እኔ አሁንም አሞሪም ይለውጣል ብዬ ማመኔ ነው የመጀመሪያው አሁንም ድረስ። ሁለተኛው ምክንያቴ ግን የማንቸስተር ዩናይትድ ሁለተኛ ቅጥር አናስመስለው እንጂ አሞሪምን ከባለፉት 11 ዓመታት ስድስተኛ ወይ ሰባተኛ ቅጥር እኮ ነው። የፕሪሚየር ሊግ ልምድ ያለው ዴቪድ ሞየስ ምን አደረገ? የእግር ኳስ ሊቅ ነው የሚባለው ሉዊ ቫንሃል ምን አደረገ? ለሻምፒዮንነት ዋስትና ይሰጣል የሚባለው ሆዜ ሞሪኒዮ ምን አደረገ?
ማንቸስተር ዩናይትድን ጓዳ ጎድጓዳውን ያውቃል የተባለው ኦሌ ምን አደረገ? በአሰልጣኝነታቸው ስም ያልተሰጣቸው፣ ይሄ እኮ አሰልጣኝ አይደለም፣ ማንቸስተር ዩናይትድ ምን ያህል መውረዱን የሚያሳይ ነው የተባሉት ራልፍ ራንግኒክ ምን አደረጉ? በአያክስ አምስተርዳም ተአምር ሰርቷል የተባለው ኤሪክ ቴንሃግ ምን አረገ? እነዚህ ሁሉ ሂደቶች አልሰሩም። አሁን የምንትያቸውን ጎደሉ የምንላቸውን መስፈርቶች በሙሉ የሚያሟሉ ናቸው። ለምሳሌ የፕሪሚየር ሊግ ልምድ፣ ዴቪድ ሞይስን ያህል የፕሪሚየር ሊግ ልምድ ያለው ሰው ልታመጭልኝ አትችይም። ሞሪኒዮን ያህል የፕሪሚየር ሊግ ልምድ ያለውና ፕሪሚየር ሊጉን ማሸነፍ በመቻል የምትጠሪው ሰው ልታመጭልኝ አትችይም። ምንድን ነው ያልተሞከረው ነገር? ስለዚህ ይሄ ሰው አሞሪም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ሰው ነው። የመጀመሪያ ሰው አይደለም። በፕሪሚየር ሊግ ልምድ ውስጥ ያሉ ሰዎችም ማንቸስተር ዩናይትድን ከዝውውር ጋር ብዙ አስወጥተውታል። ማንቸስተር ዩናይትድን ለመለወጥ ኃላፊነቱን ወስደዋል። ገንዘብ በጣም ከፍተኛ የሚባል ወጪ ወጥቶ ትልልቅ ተጫዋቾች ጭምር ማንቸስተር ዩናይትድን እንዲቀላቀሉ ተደርጎላቸዋል። ምንም ያደረጉት ነገር የለም። አያምርም። በእነሱም ጊዜ ማንቸስተር ዩናይትድ ለዛውን መመለስ አልቻሉም የማን ዩናይትድን። እውነት እንነጋገር ካልን አንዳንዶቹ ዋንጫ አሸንፈዋል። ነገር ግን ትዝ በሚል መንገድ አይደለም ዋንጫ ያሸነፉት። ማንቸስተር ዩናይትዳዊ color አይተን wow ምናምን አላልንም። ይሄ ሰው ግን አሞሪም እድል ተሰጠው እንጂ ገና ገንዘብ አልተሰጠውም። ገና በተጫዋቾች ዝውውር ላይ ውሳኔ ወስኖ አዳዲስ የእሱ ፍላጎት የሆኑ ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ አድርጎ ኤሪክ ቴንሃግ ያስፈረሙትን ያህል ተጫዋቾች አስፈርሞ እንደ ኤሪክ ቴንሃግ እነዛን ሁሉ ተጫዋቾች ካስፈረመ በኋላ አቅቶት ካየው አንቅሮ ለመትፋት ችግር የለም። አሁን ግን it's hard በጣም። አሁን በቀደም ዕለት እያየው ነበረ። ሞሪኒዮ ማን የላከልኝ በእናትህ ሰውየው genius ነው ብሎ ምናምን ላከልኝ። የሞሪኒዮን ማርከስ ራሽፎርድን በተመለከተ ሞሪኒዮ የሰጠው አስተያየት፣ ከማርከስ ራሽፎርድ ጋር የተያያዘው ችግር ሞሪኒዮ የገባው ሞሪኒዮ አስተያየት የሰጠበት የቆየ እኮ ነው፣ የቆየ ነው። ይሄንን ልጅ በ9 ቁጥር ሚና ከዚህ በላይ የትም አይደርስም አለ። ይሻሻላል ብላችሁ እንዳትጠብቋል። በመስመር ያውም እሱ በሚመርጠው ግራ መስመር በኩል ነው የተሻለ ነገር ሊያደርግ የሚችለው እሱንም ብሎ ደግሞ ሞሪኒዮ የሚያስቀምጣቸው አስተያየቶች አሉ። እሽሩሩ የሚባል ልጅ ሆኖ ነው የኖረው ይሄ ልጅ። በአንዴ እንዲግር አርገህ ምናምን አርግ እንዳትይው ገንዘቡም የለም። በአንዴ የሆነ ነገር አርግ እንዳትይው መስኮቱም አሁን ነው፣ ገና ነገ ነው የሚከፈተው። ሌላ ምን ያህል እንደተረዳ ነው አላቅም እንጂ በሁለት ጨዋታዎች መካከል አሞሪም ገና አሁን ለመጀመሪያ ጊዜ 5 ወይም 6 ቀን የሚያገኘው ከትላንትናው ጨዋታ አንስቶ ሊቨርፑልን እስከሚገጥምበት የእሁድ ጨዋታ ድረስ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ እነዚህን 5 ቀኖች ያገኛል ከሊቨርፑል ጨዋታ በፊት ለመጀመሪያ ጊዜ ማንቸስተር ዩናይትድን ከያዘ በኋላ። ከባድ እኮ ነው ሳምሪ፣ ከባድ።
ራሱም የተናገረው ነገር ነው። ገና እኮ አላሰለጠንኩም።
አሁን ገና ለመጀመሪያ ጊዜ ብርቅ የሆነበት በትናንትናው ጨዋታና በቀጣዩ ጨዋታ መካከል 5 ቀን ሊያገኝ ነው። የለውም፣ 5 ቀን ኖሮት አያውቅም። ያንን ጨዋታ ገምግሞ ለተጫዋቾቹ የ recovery ስራ አሰርቶ፣ ልምምድ አሰርቶ፣ የሊቨርፑልን ጨዋታ በተመለከተ ተጫዋቾቹን ለማዘጋጀት these 5 days are very important፣ ግን ለመጀመሪያ ጊዜ ነው ያገኘው። እና እነዚህን ሁሉ ወደ ጎን አድርገን አስተያየት መስጠት የምንችልም የሚገባም አይመስለኝም። ልክ ነው፣ ግን ምንድን ነው ልኩ? የማንቸስተር ዩናይትድ ብዙ ነገሮች በዚህ መሀል ተበላሹ። ልክ ነው። ምንድን ነው ልኩ? የማንቸስተር ዩናይትድ ደጋፊዎች አሁን የሚሰማቸው ስሜት ሊሰማቸው አይገባም ነበረ። ታላቅነትን እንዲረሱ መደረግ አልነበረባቸውም። ግን ለረጅም ጊዜ ተንሰላስሎ የመጣ፣ ሲበላሽ የቆየ፣ ባንዴ ካልታከመ የምንለው ነገር ነው። ደግሞ ሌላው መታሰብ ያለበት ብዬ አምናለሁ። ግን በጣም ብዙ ብዙ የማንቸስተር ዩናይትድ ችግሮች ተበላሽተዋል። ስለዚህ ማንቸስተር ዩናይትድ እውነት ይወርዳል ወይ? በነገራችን ላይ ሲጠይቁት ነው የተናገረው እንጂ በራሱ እንወርዳለን ምናምን አላለም። Relegation threatened ሆናችኋል፣ threatened ሆናችኋል ወይ ተብሎ ሲጠየቅ ያ possibility ው አለ አለ። እና ማንቸስተር ዩናይትድ እንደተባለው ከፕሪሚየር ሊጉ የሚወርድ ከሆነ ከ50 ዓመት በኋላ ለመጀመሪያ ጊዜ ከፕሪሚየር ሊጉ የሚወርድበት እውነት እውን ይሆናል ማለት ነው በሌላ አነጋገር። እና በቢቢሲ ስፖርት ነው በነገራችን ላይ የተጠየቀው። ጥያቄው የነበረው ምንድን ነው? ላለመውረድ እየታገላችሁ እንደሆነ ይሰማሃል ወይ ተብሎ ሲጠየቅ ነው "I think that it is a possibility. We have to be clear with our fans." ይሄ ነገር ሊኖር እንደሚችል ለደጋፊዎቻችን በግልጽ ማስቀመጥ አለብን ካለ በኋላ እኔ በጣም የወደድኩለት ነገር ይሄ የኔም ችግር ነው። አንድ ሁለት ነገሮችን ነው በጣም የወደድኩት። ሁለተኛው የማንቸስተር ዩናይትድ ደጋፊዎች ሰበብ ሰልችቷቸዋል አለ። እውነት እኮ ነው። ምንድን ነው ያልተነገረው ሰበብ? አንዴ አስተዳደሩ ሲባል፣ አንዴ PSR ሲባል፣ አንዴ ተጫዋቾቹ ሲባል፣ አንዴ አሰልጣኙ ሲባል፣ አንዴ አንዴ ሲባል ነው የተኖረው። እና የማንቸስተር ዩናይትድ ደጋፊዎች ሰበብ አይደለም የሚፈልጉት፣ አሁን ለውጥ ነው የሚፈልጉት። ስለዚህ ሰበብ ሊበቃ ይገባል። የትኛውንም ሰበብ የመስማት ዝግጁነት ያለው አይመስለኝም። የማን ዩናይትድ ደጋፊ የሚፈልገው ምንድን ነው? ለውጥ። ምን አይነት ለውጥ? የተግባር ለውጥ። እንዲያርጌ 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 በሚቀጥሉት እንደዚህ ዓመታት እንዲያርጌ no፣ ቶሎ የሚመጣ ለውጥ ነው ማንቸስተር ዩናይትድ የሚገባው። ማንቸስተር ዩናይትድ የሚፈልገውም ያንን ነው። ሁለተኛው በጣም የወደድኩለት የአሞሪም መልስ ጸጸተህ እንዲህ ያሉት የማንቸስተር ዩናይትድ አሰልጣኝ መሆን ባልመጣ አልክ እንዴ፣ ይህንን ቡድን ባልያዝኩ አልክ እንዴ ሲሉት አዎ ጸጽቶኛል አለ። የጸጸተኝ የማንቸስተር ዩናይትድ አሰልጣኝ በመሆኔ አይደለም። የጸጸተኝ የማንቸስተር ዩናይትድ አሰልጣኝ ሆኜ የማንቸስተር ዩናይትድን መሸነፍ እንዲቆም ባለማድረጌ ነው። ያማ ህልሜ ነው፣ ያማ ጉጉቴ ነው፣ ያማ ትልቁ አጋጣሚ ነው። ግን ማንቸስተር ዩናይትድ በእኔ ስር ሆኖ እኔ የማንቸስተር ዩናይትድ አሰልጣኝ ሆኜ እንደዚህ እየተሸነፈ ማየቱ ግን ይጸጽተኛል፣ ጥሩ ስሜት አይፈጥርብኝም። ግን ምን አለመሰለሽ አንድ የሆነች ነገር ብሎ ነበረ። ሌላ የወደድኩለት ለ shock ለማድረግ ተዘጋጁ ብሏል። ምን ነበር ያለው? እንዴት ነበር ያላት? እሷ
የማንቸስተር ዩናይትድን አጠቃላይ መነሳት ያስፈልገዋል የሚለውን ሀሳብ ለመግለጽ ይመስለኛል ያንን ነገር የተጠቀመው። ያስፈልጋል በቃ እንደዚህ አይነት ነገር የሆነ ለውጥ የሆነ ነገር አዎ ያስፈልጋል።
የሆነ ንቅናቄ አዎ፣ እንትኑን ሲል ነው ታዲያ ይሄ ሰበብ ሰልችቶታል የማንቸስተር ዩናይትድ ደጋፊ አለ እና እሱን በሚናገሩ "I think peoples are tired of excuses at this club" አለ። ከዛ በኋላ "This club need shock" አለ። በቃ ያንን ነገር ይፈልጋል። በቃ አንድ ትልቅ ንዝረት አርጎ እልፍ የሚያደርግሽ ነገር ይፈልጋል ነው። ግን ያ shock እስኪመጣ ድረስ፣ ማንቸስተር ዩናይትድ እንደገና ጥሩ መሆን እስኪጀምር ድረስ ተከታዮቹ መረጃዎች እውነት ናቸው። አንድ፣ ማንቸስተር ዩናይትድ በታህሳስ ወር ያደረጋቸውን በሁሉም የውድድር አይነቶች ያደረጋቸውን ጨዋታዎች መካከል ስድስት ጨዋታዎችን ተሸንፏል። በታህሳስ ወር በአንድ ወር ውስጥ ስድስት ጨዋታዎችን ተሸንፏል እና በማንቸስተር ዩናይትድ ታሪክ ቡድኑ እንደዚህ ያለ ብዙ ጨዋታዎችን በአንድ ወር ውስጥ ሲሸነፍ ይሄ የአሁኑ የ2024ቱ ታህሳስ ሶስተኛ ወር ይሆናል ማለት ነው። ከዛ በተጨማሪ በዚሁ በታህሳስ ወር ማንቸስተር ዩናይትድ 18 ጎሎች ገብተውበታል። ይሄም በማንቸስተር ዩናይትድ ታሪክ በአንድ ወር ውስጥ ክለቡ ያስተናገደው ብዙ ጎል ነው። ከዛ በፊት በ1964 እንደዚሁ በመጋቢት ወር ላይ ማንቸስተር ዩናይትድ 18 ጎሎች ገብተውበት ነበረ። አሁን ደግሞ በዚህ በ2024 ታህሳስ ባደረጋቸው ጨዋታዎች 18 ጎሎች ገብተውበታል። ይሄ እውነት ነው። አሰልጣኝ አሞሪም ማንቸስተር ዩናይትድን ከያዘበት ከህዳር 24 አንስቶ ማንቸስተር ዩናይትድና ሳውዝ ሃምፕተን ናቸው ብዙ ጨዋታዎችን የተሸነፉት። ሳውዝሃምፕተን ሰባት ጨዋታዎችን ተሸንፏል። ስለዚህ ብቸኛው ከማንቸስተር ዩናይትድ በላይ የተሸነፈው ሳውዝሃምፕተን ነው። ከሳውዝሃምፕተን ቀጥሎ ብዙ ጨዋታዎችን በመሸነፍ ማንቸስተር ዩናይትድ ነው። ይህም እውነት ነው። ከዛ እንደገና ማንቸስተር ዩናይትድ የፈረንጆቹን አዲስ ዓመት ወይም ዋዜማውን 14ተኛ ደረጃ ሆኖ ለማክበር ሲገደድ ከ1989 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ እጅግ ዝቅተኛ የሚባል ቦታን በደረጃ ሰንጠረዡ ይዞ አዲስን ዓመት የተቀበለበት። ያኔ እንደ አውሮፓውያን አቆጣጠር በ1989 ማንቸስተር ዩናይትድ 15ኛ ደረጃን ይዞ ነበረ። አሁን ያንን የውድድር ዓመት 13ኛ ሆኖ ጨርሷል። አሁን 14ተኛ ነው። የዘንድሮ የውድድር ዓመት ለማን ዩናይትድ እንዴት ሆኖ ያልቃል? ይህንንም ማየት ነው። ማንቸስተር ዩናይትድ በሜዳው ያደረጋቸውን ተከታታይ ሶስት ጨዋታዎች ተሸነፈ። ከየካቲት 1979 በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ በሜዳው የሚያደርጋቸውን ሶስት ተከታታይ የፕሪሚየር ሊግ ጨዋታዎች በመሸነፍ ሲያጠናቅቅ። እንደዚሁም ደግሞ በ2015 ታህሳስ ወር ላይ የሉዊ ቫን ሃል ማንቸስተር ዩናይትድ እንደዚሁ በሜዳው በተከታታይ ሶስት ጨዋታዎች ተሸንፎ ነበር። ስለዚህ 1979 እና 2015 ላይ ያጋጠመውን አይነት በመደዳው በሜዳው በኦልትራፎርድ በተጋጣሚዎቹ የመሸነፍን ውጤት ዘንድሮም በአሞሪም እያየው ነው ማንቸስተር ዩናይትድ። ለማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ የመሳተፍን እድል ማጣት 10 ሚሊየን ፓውንድ ያከስረዋል። ምክንያቱም ከአዲዳስ ጋር ያለው የ sponsorship ስምምነት ቻምፒዮንስ ሊግ ካልገቡ ከክፍያው 10 ሚሊዮን ፓውንድ ይቀነሳል የሚል ስላለው ገንዘብ አጠር ነው ለሚባለው ማንቸስተር ዩናይትድ ይሄ it's a shock፣ በጣም ከባድ ነው የሚሆነው። ከባድ ያደርገዋል ነገሩን እና ነገሩን የማስተካከልን እድልም የእውነት ለመናገር ይቀንሰዋል። አሞሪም ብለዋል፣ ማንቸስተር ዩናይትድ ሊወርድ የሚችልበት እድል አለ። ሸገር ስፖርት ይላል ይሄ ይሆናል ብለን አሞሪም ቢልም ለማመን ይከብደናል። ግን ማንቸስተር ዩናይትድ ችግር ውስጥ ነው። ይሄ ችግር እንዴት እና መቼ እንደሚቆም ማየት ግን በቃ በጣም በጣም በጣም
በጣም ከተገመተው ጊዜ በላይ በጣም ረጅም ጊዜ ወሰደ እና በየጊዜው አሁን ስለ ማንቸስተር ዩናይትድ የምንናገራቸው የቁጥር መረጃዎች እንዴት የክለቡን ታሪክ እየቀየሩ እንደሆነ ከተገነዘብን ማንቸስተር ዩናይትድ በጣም አደጋ ውስጥ መሆኑንም አብረን እንድንረዳ ያስገድደናል።
ወሰደ።
አጠቃላይ የጨዋታ የሜዳ ላይ እንቅስቃሴ፣ የተጫዋቾች ፍላጎት፣ አሁን አንዳንድ ጊዜ እኮ ምን ያህሉን ተጫዋቾች ቀይረህ ትችለዋለህ የሚለውም ሀሳብ እኮ የሚነሳ ይመስለኛል። አሁን ምንም የጥር የዝውውር መስኮት ቢመጣም ተጫዋቾች መግዛትና በተወሰነ መንገድ ክለቡን ማጠናከር፣ የሆነ አዲስ የሆነ ኃይል ማምጣት የሚቻልበት ሁኔታ ቢፈጠርም ግን ደግሞ ያሉት ቢያንስ ማድረግ የሚችሉትን ነገር በሙሉ የማድረግ ኃላፊነትን መቀበል ግን አለባቸው።
ያንን አለ እኮ እሱም እኮ አሁን ጥር ላይ possibility የለንም አለ፣ ብዙ ተጫዋቾችን የማስፈረም
እንደዚህ ዝም ብሎ በቃ ይሄ ጨዋታው ሲያልቅ እንደ normal ነገር ከሜዳ የሚወጡ፣ ተቀይረውም ሲወጡ ምንም ቁጭት የማይታይባቸው ተጫዋቾችን እስከ መቼ ድረስ ነው handle ማድረግ የሚቻለው የሚለው በጣም የሚያነጋግር ይመስለኛል። ለማንኛውም ግን የማንቸስተር ዩናይትድ አስቸጋሪ ጊዜ ላይ ነው የሚገኘው። በፕሪሚየር ሊጉም እንዳልነው 13 14ተኛ ደረጃ ላይ ነው ለረጅም ጊዜ እየተቀመጠው። እስካሁን ድረስ በፕሪሚየር ሊጉ ባደረጋቸው እንግዲህ 19 ጨዋታዎች ዘጠኙን ተሸንፏል። ያስቆጠረው ጎል 21 ብቻ ነው። የገቡበት ጎል ደግሞ 26 ነው። ስለዚህ የጎል difference ም አለ። ከነዚህ ከ19 ጨዋታዎች 22 ነጥብ ነው የሰበሰበው። ይሄ በሊጉ የማንቸስተር ዩናይትድ አሁን ያለበትን ደረጃ የሚነግረን ቢሆንም ግን ከዚህ በላይ እንደሆነ ችግሩ ደግሞ በእያንዳንዱ ጊዜ እየተመለከትን እንገኛለን። እነዚህ ችግሮች የሚቀረፉበትን፣ ማንቸስተር ዩናይትድ ተሻሽሎ በጣም ጠንካራ ተፎካካሪ ሆኖ የሚመጣበትን ጊዜ ደጋፊዎቹ ይናፍቃሉ። ግን ደግሞ መጪዎቹ ጨዋታዎችን ካሰብን እና የትላንትናውን ጨዋታ ብቻ ሳይሆን ያለፉትን ጨዋታዎች እያስታወስን ቀጣዮቹን ጨዋታዎች የምናስብ ከሆነ የበለጠ አስቸጋሪ፣ ከባድ ይሆናል።
በፍርሃት ስሜት ውስጥ የሚያቆይ ነው። ዚርክዚን ብትሆኝ ትላንትና ምን ይሰማሻል? አንድ አንስተሽው የነበረው ነጥብ እሱ ስለሆነ።
ይከፋል።
33ኛው ደቂቃ ላይ።
33ኛው ደቂቃ ላይ ደስ አይልም። እውነት ደስ አይልም። እኔም በጣም ነው ለሱ እንደሱ ሆነ ስታስበው ነው። አሁን እኔ አሞሪም ብዙ ይጨንቀዋል ዚርክዚ ለሚሰማው ስሜት ብዬ አላስብም። በወቅቱ መስተካከል ያለባቸው ነገሮች ግድ ስለነበሩ፣ ግን በቃ ዚርክዚ ግን ያንን የሁሉንም የቡድኑን በቃ የተበላሸውን ነገር እሱ እንደተሸከመ ተደርጎ ነው የተቆጠረው ብለው የሚናገሩ
በዛ መንገድ ይረዳዋል ብዬ አላምንም። እኔ For tactical reason of course ይደብረዋል።
ደብሮት ነበር።
በሁለት ምክንያት ነው የሚደብረው። አንደኛ 33ኛው ደቂቃ ላይ ተቀይሮ እንዲወጣ ስለተደረገ፣ ሁለተኛው እሱ እንዲወጣና ኮቢ ማይኑ እንዲገባ ሲደረግ ደጋፊዎቹ ደስ አላቸው፣ አጨበጨቡ እኮ። እንዴት አይደብርሽም? ማለት ይሄ tells you something አይደለም። በቃ በክለቡ በጥሩ መንገድ እየታየ እንዳልሆነ።
ግን እኔ ዚርክዚ እስከ ተቀይሮ እስከወጣበት ድረስ ለብቻው የሚወስደው ኃላፊነት አለ ብዬ መናገር አልችልም። ምንም
ማንቸስተር ግን ምን አልሽ? ማይኖ ከገባ በኋላ ማንቸስተር ዩናይትድ ሲወሰድበት የነበረው ብልጫ ቀነሰ፣ ለመገዳደር ሞከረ፣ መሻል ጀመረ አልሽ አይደል? So ስለዚህ ውሳኔ ልክ ነው።
እኮ ዚርክዚ በዛ ጨዋታ ላይ አጥቂ ነው አይደለ? ዚርክዚ
ተቀይሮ መውጣት በነገራችን ላይ መወቀስ ማለት እኮ አይደለም።
እኮ አይደለም። ግን እንደዛ መታሰብ ወይም የእሱ መኖር ነው ጨዋታውን ያበላሸው ብዬ መናገር ግን አልችልም ያልኩበት ምክንያት ማንቸስተር ዩናይትድ እኮ እያጠቃ አልነበረም። ምንም ጨዋታው ላይ ብዙም እንቅስቃሴ ያልነበረበት ወቅት ነው።
እኮ ማንቸስተር ዩናይትድ እያጠቃ ስላልነበረ ወደሚያጠቃ ቡድንነት እንዲመጣ፣ እየተወሰደበት የነበረውን ብልጫ ለመቀነስ፣ ከቻለ ብልጫውን ለመውሰድ ማንን cost ላድርግ ነው የምትይው?
ሰው በሰው ቀይሮ ቢሆን፣ ሰው በሰው ማለት
እኮ ስለዛ እኮ ነው አሁን ዚርክዚ
አጥቂም በአጥቂ ቀይሮ ቢሆንና አጥቂው የተቀየረው አጥቂ በጣም የተለየ ነገር አሳይቶ ቢሆን አዎ የዚርክዚ በጣም ደካማነት ምናምን ትላለ። አሁን እኮ ሙሉ በሙሉ ዚርክዚ በቃ ግዴታ አንድ ሰው መቀየር ስላለበት ዚርክዚ ተቀየረ ብዬ ነው ማስበው እኔ ለመናገር።
አይደለም። መሀል ሜዳው ላይ የተወሰደበትን ብልጫ፣ ኒውካስል dominate ያደረገውን ነገር ሊያስተካክል የሚችለው ምንም functional ያልሆነውን አጥቂውን አውጥቶ መሀል ላይ አቅም ለማንቸስተር ዩናይትድ ሊሰጥ የሚችለውን ሰው ሲያስገባ፣ እንደውም የሚገባኝ ለእኔ ምንድን ነው፣ በቃ ሙሉ በሙሉ የተበለጠበትን ነገር ሊያስተካክል የሚችለው አንዳንድ የመሀል ሜዳን ተጫዋች አውጥቶ ሌላ የመሀል ሜዳ ተጫዋች በማስገባት አይደል። ኒውካስል መሀሉን ክፍል በደንብ ስለተቆጣጠረው ነው ማንቸስተር ዩናይትድን በጣም በከፍተኛ ጫና ውስጥ ከቶት የነበረው። ስለዚህ አጥቂውን ታወጭና መሀል ላይ ሰው ስትሞጅሪ
እኮ እኔም እኮ የምለው እሱ ነው። አሁን የዚርክዚ
Blame እያደረገው አይደለም እኮ ነው። ይሄ እኮ የሚነግርሽ ዚርክዚን አስወጥቶ ለምሳሌ አንድ አጥቂን ቢያስገባ ኖሮ የሚነግርሽ አንተ ነህ ያለው ነው።
እኔ እኮ ያልኩት እንደዛ ነው። እኔ ያልኩትን ነገር ነው እየነገርከኝ ያለው። እኔ የምምለው ዚርክዚን አስወጥቶ አጥቂ አስገብቶ ያ አጥቂ የተሻለ ነገር አድርጎ ቢሆን ኖሮ አው የዚርክዚ ድክመት ነው ብለን እንናገራለን። እንደዛ ይሰማኛል ነው እኔ የምለው። ግን አሁን በቃ ግዴታ አንድ ሰው መቀየር ነበረበት። ያ ሰው ዚርክዚ ሆን
እኔ ያስበላህን አይደለም
እንደዛ አይሰማኝም ነው እኮ ነው የምለው። ምክንያቱም ማይኖ ግዴታ መሀል ላይ ያንን ስራ መስራት ነበረበት፣ ያንንም ስራ ሰርቷል እንጂ የእሱ ጥፋት ነው ብሎ ለመናገር ያስቸግራል የሚል ሀሳብ ስላለ
እንደዛ ነው የሚረዳው እኮ ነው። አሁን አንቺ እሱ ቦታ ሆኜ ይከፋዋል ምናምን ስላልሽ እኔ ደግሞ ሊከፋው አይገባም ነው የምለው። እኔ for tactical reason የተደረገ እንደሆነ ሊጠፋው አይገባም። ምክንያቱም blame እያደረግሽው ቢሆን ኖሮ ቅድም እንዳልሽው አንቺ አጥቂ አውጥተሽ አጥቂ ነው የምታስገቢው፣ ይሄኛውን አጥቂ አልወደድኩትም ማለት ነው ትርጉሙ። አሁን ግን tactical እንደሆነ የምታውቂው በመጫወቻ ቦታ የማይገናኙ ሰዎችን ነው የቀየረው። ገብቶሻል ምልሽ? ስለዚህ ዝርኪዝን blame እያደረገው አይደለም። እንዲህ ለመሆናችን አንተ ነህ ሰበቡ እያለው አይደለም። Tactical እንደሆነ ከውሳኔው ማንም ሊረዳው ይችላል። መቀየር ሊከፋው ይችላል። መቆየት መጫወት ስለሚፈልጉ ተጫዋቾች። ሁለተኛው የዩናይትድ ደጋፊዎች ያሳዩት ስሜት ለመከፋቱ ምክንያት ሊሆን ይችላል እንጂ አሞሪም ዚርክዚን አስበልተውናል ወይም አልቻለም ብሎ እንደቀየረው አድርጌ አልወስድም። ግን አልቻለም።
እሱማ ከማንቸስተር ዩናይትድ መውጣት
አለባቸው። እንደውም አሁን ዝም ብዬ ኮንትራቱን ሳየው 36.5 ሚሊዮን ፓውንድ ተከፍሎ አይደለ ለቦሎኛ 5 ዓመት ነው የፈረመው።
በቃ ቶሎ ከማንቸስተር ዩናይትድ መሰናበት አለባቸው ተብለው ከሚጠቀሱ ተጫዋቾች መካከል አንደኛው ወሰንክ?
ይሄድ። እኔ ወስኛለሁ። በቀደምም እኮ።
እሺ አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 ጋራ መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.